የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ትኩረት ለሴቶችና ሕፃናትን ለመገንባት በአዲስ መልክ እንቅስቃሴ ተጀምሯል። የትኩረት ለሴቶች መስራችን ሲስተር አሳየሽን ጋበዝ አድርጌያለሁ። መዓዛ መንክርም አብራናለች። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየህን።
ሰላም ናችሁ?
እግዚአብሔር ይመስገን።
አለን አለን፣ ይመስገን አምላክ። እንዴት ነው? ሁሉ ነገር ጥሩ ነው አሁን?
ሁሉ ሰላም፣ እግዚአብሔር ይመስገን።
አዎ፣ መቼም ስለ ትኩረት ለሴቶችና ሕፃናት የማያውቅ ሰው የለም ብዬ አስባለሁ።
አዎ።
ከተመሰረታችሁ ጀምሮ በተለይ መጨረሻው አካባቢ ትንሽ ፈተና አጋጥሟችሁ ነበር። አሁን ጥሩ ነው ነገሩ?
እግዚአብሔር ይመስገን። አሁን ሁሉ ነገር መስመር እየያዘ ነው።
መሬት ተሰጥቶናል።
አዎ፣ በደንብ።
ግን መሬቱ ላይ ደግሞ ግንባታ ለማከናወን እንቅስቃሴ ያስፈልጋል ብዬ አስባለሁ።
ልክ ነው።
አይ በጣም ደስ ይላል። ሁሉም በአንድ በተለይ ተግባር ተኮር የሕክምና መጽሐፍ ነው። በጣም ብዙዎች እውቀት አግኝተዋል ብዬ አስባለሁ። መጽሐፉ ከወጣ በኋላ የሰው አስተያየት ምን ይመስላል?
በጣም ጥሩ ነው። ምክንያቱም የመጀመሪያው መጽሐፍ ነው። እንደዚህ አይነት ድጋፍ ለሚፈልጉ ልዩ ፍላጎት ላላቸው ህጻናት የተዘጋጀ፣ ብዙ ሰው በጉጉት የሚጠብቀው ቢኖር ሀገራችን ውስጥ በራሳችን ቋንቋ የተጻፈ ቢኖረን ብሎ ለብዙ ዓመት ሲጠይቀው የነበረ ጉዳይ ስለሆነ በጣም ያነበቡት ሰዎች እየተጠቀሙበት ነው። ባለሙያዎች፣ የሚመለከታቸውም የማይመለከታቸውም ሰዎች እና በጣም በደስታ ሁሉም የሚያበረታታ አስተያየት እየሰጡኝ ነው።
ወይዘሮ መዓዛ እንግዲህ የአእምሮ ሕክምና ባለሙያ ነሽ፣ ሲስተር ደግሞ የትኩረት መስራች ነሽ። አብራችሁ ትሰራላችሁ ማለት ነው? አብሮ የመሆኑ ነገር አለ? ምክንያቱም አብራችሁ ሳገኛችሁ አብሮ ናቸው እንዴ? ምክንያቱም ከአሁን በፊት ከአቦነሽ አድነው ጋር፣ አቦነሽ አድነው አምባሳደር ነች አይደል?
አዎ።
እና እነ ወይዘሮ መዓዛም አሉ ማለት ነው። አብራችሁ ትሰራላችሁ?
አዎ። እኔና መዓዛ የምንታወቀው ከ20 ዓመት በፊት ነው። አሁን ግን እኔና መዓዛን አንድ ያደረገን የሁሉ በአንድ መጽሐፍ ነው። ከዚህ መጽሐፍ በፊት እኛ ጋር ያሉ ልጆች እንደሚታወቀው 90% የሚሆኑት ልዩ ፍላጎት ያላቸው ልጆች ናቸው። እሷ ደግሞ የዚህ ባለሙያ ስለሆነች ለልጆቹ የተሻለ ነገር ምን እናድርግ፣ ምክንያቱም በጣም ትኩረት እየተሰጠ ያለው care and support ኡ ላይ ነው፣ የልጆቹን አመጋገብ ላይ፣ ንጽህና ላይ፣ እንደዚህ የመሳሰለው ነገር ላይ ነው። ግን ከዛ ባሻገር እነኚህ ልጆች ህመምተኛም ቢሆኑ በተወሰነ መልኩ ራሳቸውን መርዳት የሚችሉበትን መንገድ በሳይንሳዊ በሆነ ማለት ነው በእውቀት በመደገፍ ልጆቹን የተሻለ ማድረግ ይቻላል በሚለው ስንነጋገር በአጋጣሚ እሷ ይሄንን መጽሐፍ ለማሳተም ቀርባ ነበረ። እኛ ጋርም ለሞግዚቶቻችን፣ ለነርሶቹ፣ ለ social worker ኦቹ training ሰጠች። Almost 4 ወር ያልፈዋል። ከዛ በልጆቻችን ላይ ከፍተኛ ለውጦች መጡ። ይሄ መጽሐፍ ደግሞ ለእኛ ሞግዚቶች እንደ ትምህርት በየቀኑ አንዳንድ ሰዓት ይነበብላቸዋል። በዛ መሰረት ልጆቹን treat ያደርጋሉ። ከፍተኛ ለውጥ አለው። ስለዚህ ትኩረት ደግሞ ከዛሬ 6 ዓመት በፊት ነው አኬዥያ ቪሌጅን ልዩ ፍላጎት ያላቸው ህፃናት መንደር መኖር አለበት፣ ትምህርት ቤት የለም እንደሚታወቀው፣ ለእነሱ ብቻ ተብሎ ሕክምና የለም፣ daycare የለም። ብዙ እናቶች በዚህ ይቸገራሉ። ያው ራሳቸውን በደንብ ያወቁ እንደዚህ አይነት ልጅ ያለውም እናት ወደፊት ሰው ፊትም ወጥቶ ቆሞ ለመናገርም የሚፈራበት ጊዜ አለ፣ አሁንም ድረስ ማለት ነው። ለምን ቢባል በማህበረሰብ ውስጥ እንደዚህ አይነት ልጅ ረባሽ ነው፣ በእርግምና የመጣ ነው በማለት አይደለም የጎረቤት ሰው ዘመድ ባል ራሱ ያገባት ባል ራሱ ትቷት ይሄዳል በዚህ የተነሳ። ስለዚህ ልጁንም ትቶ ይሄዳል፣ ሚስቱንም ትቶ ይሄዳል እና ሴቶቹ በጣም በከፍተኛ ችግር ነው የሚገኙት እና ምጮህበት ነበር። ይህንን ለመስራት እኛ መሬቱን ራሱ ከጠየቅን በ6 ዓመታችን ነው ያገኘነው እና ይሄ ደግሞ ሲመጣ በቃ በጣም click አደረግን፣ የምንፈልገው ነገር ስለሆነ ማለት ነው። እና 6 ዓመት ለተጮኸበት ነገር መዓዛ የጻፈችው መጽሐፍ ለእኛ ጉልበት ሆነን መልስ ሆነን ይህንን ለገዙ ላነበቡ ሁሉ ብዙ የሚሉት ነገር አለ። ብዙ መፍትሄ ፈጥሮላቸዋል። እኔ ራሱ ሳነባው በቃ የሆነ ነገር ነው የተሰማኝ እና ይሄ ነገር በመላው ሀገራችን ላይ በደንብ መካሄድ አለበት። በተለይ ደግሞ የመንግስት ተቋማት ላይ ለምሳሌ ያህል ትምህርት ሚኒስቴር የአካቶ ፕሮግራም አለ እንደ ፖሊሲ፣ ነገር ግን አሁን እየተተገበረ አይደለም።
ለምንድን ነው የማይተገበረው? አንደኛ የሚማሩበት manual የለም። ይሄ እንደ manual ማለት ነው። ሁለተኛ ነገር ባለሙያ የለም። በዛ የተነሳ ጥቂት ትምህርት ቤቶች ናቸው፣ ወይ ሁለት ወይ ሶስት ቢሆኑ ነው በአዲስ አበባ ላይ ራሱ። እነ ማዚ ጋ ግን ከልጅነታቸው ጀምረው ተምረው I think እስከ 9ኛ ክፍል ድረስ የደረሰ ተማሪ አለ በዚህ ችግር ውስጥ ያለፈ። ስለዚህ የኛ አሁን እኔና እሷን አንድ ያደረገን በ2014 በመላው አዲስ አበባ ላይ በየትምህርት ቤቱ ይህን መጽሐፍ training እየሰጠን በበጎ ፈቃደኝነት ሌሎችም ሰዎች አሉ በዚህ ላይ የሚሰሩ፣ ማለት psychologist የሆኑ ፈቃደኛ የሆኑ ተሰጥቶ ክፍል ኖሮ በእያንዳንዱ ክፍል ላይ እነኚህ ልጆች ቤታቸው ታስረው ከሚቀመጡ ያልሆነ አደጋ ከሚደርስባቸው በደንብ እንዲታወቅና እንዲሰራበት ነው የምንፈልገው።
በደንብ አሁን ኦቲዝምና የእድገት እክል ላለባቸው ልጆች ነው እንግዲህ ይህ መጽሐፍ። መጽሐፉን ለማዘጋጀት መዓዛ ያነሳሳሽ ምንድን ነው?
እኔ እንግዲህ ለረጅም ዓመት ከነዚህ ልጆችና ቤተሰቦች ጋር ነው የምሰራው እና የዛሬ 7 ዓመት ለሶስት እናቶች ልጆቻቸውን ቤት ውስጥ ስልጠና ለመስጠት በጽሁፍ መስጠት እገደድ ነበረ። ልጆቻቸው ያሉበት ሁኔታ ኦቲዝም እንዳለባቸው በሕክምና ተነግሯቸው ግን እኔ ጋር መጥተው ስልጠና መውሰድ መከታተል አልቻሉም። በአጋጣሚ ሌላ ልጆቻቸውን የሚወልዱበት አራስ ቤት ነበሩና እንደው በቃ ጊዜው እንዳይሄድ ተጠቅመንበት ቤት ሆነ ስልጠና እንድንሰጥ በጽሁፍ ብትሰጭን የሚል ሀሳብ ሲያቀርቡ በአጋጣሚ ለሶስቱም የተለያየ አይነት እክል ጥያቄያቸው፣ አንዷ እናት ሽንት ፖፖ እንዴት ማለማመድ አለብኝ ነው። አንዷ እናት ንግግር እንዴት ማለማመድ አለብኝ ነው። አንዷ ደግሞ በጣም ይጮሃል ያለቅሳልና እንዴት ማረጋጋት አለብኝ የሚል ነበረና ለሶስቱም አጠር ያሉ ጽሁፎችን አዘጋጅቼ ሰጠውኝ። በአጋጣሚ ግን ከማስበው በላይ በጣም ጠቃሚ እንደሆነ ስጽፍም እንደዚህ እያደረጋችሁ step by step ነው ሂደቱን የጻፍኩላቸው። ልጁ እንደዚህ እያደረጋችሁ እንደዚህ እየያዛችሁት የሚል ነበረና በጣም ተጠቅመንበታል፣ በጣም አግዞናል የሚል ምላሽ ሲሰጡኝ አሀ ይሄን ነገር ብዙ ሰው ጋር መድረስ ቢችል፣ በተለይ አዲስ አበባ ብቻ ሳይሆን በየክፍለ ሀገሩ ችግሩ አለ፣ ግን ወላጆች የት መሄድና ምን ማድረግ እንዳለባቸው አያውቁም። ስለዚህ ሊያግዝ ይችላል የሚለው መነሻ ሆነኝ። የዛሬ 7 ዓመት ተጀመረ። ግን አሁን ኮቪድ ላይ ስራ ዝግ በነበረበት ሰዓት የዛኔ ነው የጻፍኩት ማለት ነው።
አሁን አለ ገበያ ላይ ሁሉም በአንድ ተግባር ተኮር የሕክምና መጽሐፍ ይሄ አለ።
አዎ ገበያ ላይ አለ። አዎ
ሁሉም ሰው ሊያነበው ይገባል። በተለይ ወላጅ።
እውነት ነው።
ኦቲዝምና የእድገት እክል ላለባቸው ልጆች ገበያ ላይ አለ። ትኩረት ለሴቶችና ሕጻናት የሚረዳቸው ልጆችም አሉ። ባለፈው እንደውም ኧረ የቤት ያለ ሲባል ነበረ። መሬት ያገኛችሁ ይመስለኛል።
በደንብ አግኝተነዋል።
ተፈቷል አይደለ? አዎ።
አዎ
አሁን ያለበት ችግር ምንድን ነው? ትኩረት
እግዚአብሔር ይመስገን አሁን ከሞላ ጎደል ጥሩ ነን ያለ ነው። ለምን መሬቱ ላይ በተሰጠን ቦታ ላይ እዛ ቦታ ላይ እነኝህን ልጆች ሊደግፍ የሚችሉ የተለያዩ አገልግሎት የሚሰጡ ነገሮችን ስለምንገነባ ትልቅ ተስፋ ሰጥቶናል። ከዛ በተጨማሪ ደግሞ የኛ ትልቁ ችግር ምንድን ነው? በልዩ ፍላጎት ባላቸው ልጆች ላይ የሚሰሩ ተቋማት በዓለም አቀፍም ደረጃ የሉም። የሉም ስል እኛ ጋር ያሉት ተደራራቢ የጤና ችግር ያለባቸው ናቸው። በብዛት የሚታወቀው መስማት የተሳናቸው፣ ማየት ለተሳናቸው፣ አካል ጉዳተኛ ለሆኑና autistic ኢትዮጵያ ውስጥ በደንብ የሚታወቀው እነኛ አራቱ ነገሮች ብቻ ናቸው። ግን እኛ ጋር ያሉ ልጆች አያዩም፣ አይሰሙም፣ አይናገሩም። በዛ ላይ autistic ናቸው። Developmental delay አላቸው፣ CPZ አላቸው፣ Down syndrome አላቸው። 6 7 case አላቸው። የሚወስዱት መድኃኒት ራሱ በጣም ከባድ ነው። አንዱ ልጅ 2 3 መድኃኒት ይወስዳል እና በጣም complicated የሆነ ስለሆነ ለዚህ ሆስፒታል ይሄዳሉ። ጥቁር አንበሳ፣ ዘውዲቱ፣ የካቲት ነው የሚታከሙት እና ሲታከሙ ወይ አንድ ነገሩ ነው ተነጥለው ታክመው የሚመጡት። ሁሉንም በአንዴ treat ማድረግ አይቻልም እና በዚህ ሁሉ ሂደት ውስጥ ይሄ ነገር በቃ ተገለጸልኝና ለምንድን ነው እነኝህን ልጆች በሙሉ ችግራቸውን በአንድ ቦታ፣ ለምሳሌ አንድ የጤና እክል ያለበት ልጅ 10 department የሕክምና department ኦች ሊያዩት ይገባል። ያ የለም። የአይን ላይ ችግር አለባቸው፣ የውስጥ ችግር አለባቸው፣ የአጥንት የነርቭ ችግር አለ፣ ከአንገት በላይ ENT የምንለው አይን፣ ጆሮ የመሳሰሉ ነገሮች ብዙ ችግር አለባቸው። ስለዚህ አንዱን ነገር ነው ታክሞ የሚመጣው። Plus ደግሞ ሐኪሞችም ቢሆኑ በጣም የተማሩ ሰዎችም ቢሆኑ ስለ ልዩ ፍላጎት ያላቸው እውቀትና ግንዛቤ ውስን ነው፣ በጣም ውስን ነው እና ልጆቹን የተፈለገውን ያህል አይረዳም።
ሐኪምም ቢሆን ማለት ነው ውስን ስለሆነ። ስለዚህ ይሄ ነገር እኔ ሳስበው መጀመሪያ እንደ ትኩረት ስናስበው በእችኛ የምንሰራት ነገር በአፍሪካ ቀንድ የመጀመሪያዋ እንድትሆን ብለን ነው ያሰብነው። ምክንያቱም ተደራራቢ የጤና ችግር ያለባቸው ልጆች ብዙ ትኩረት ስለማይሰጣቸውና እንደዚህ አይነት ተቋማትም ስለሌሉ በዚህ ችግር ላይ ያሉ ብዙ ልጆች አሉ። ለምሳሌ ያህል ከ5,000 በላይ አሁን ጥቁር አንበሳ ላይ follow up ላይ ያሉ ልጆች አሉ። እሱም ደግሞ ይመጣሉ፣ አንዴ ይመጣሉ ወይ ሁለቴ ይመጣሉ፣ ይቀራሉ። ለምን? Costly ነው፣ በጣም ውድ ነው። የተለያዩ ምርመራዎች ይኖራሉ። በተለያየ ጊዜ ማምጣት አለባቸው። እናቶቻቸው ደግሞ ስራ የላቸውም፣ ገቢ የላቸውም፣ መድኃኒቱ ውድ ነው፣ ተመልሰው አይመጡም። ስለዚህ ያማረሩ ነው እዛው የሚቀሩት። እና እነኚህን ሰዎች ለመድረስ ይሄ ነገር ግድ ነው። ግድ ስለሆነ እኛ በዚህ ላይ በጣም ተስፋ ባለመቁረጥ ጠንክረን እንሰራለን። ከዚህ የተነሳ ድጋፍ አናገኝም፣ donor አናገኝም። ወይ 6 ወር ይረዱናል ወይ አንድ ዓመት ይረዱንና ያቆማሉ። ለምን ብለህ ስትጠይቃቸው ውጤት አናይባቸውም፣ ተምረው አድገው እንደዚህ አንል ስለማንል እያሉ ያቆማሉና እዚህ ፕሮጀክት ላይ invest ማድረግ የሚጠቅም አይደለም።
ለውጥ አናይም።
ልክ ገንዘባቸውን lose እንደሚያደርጉት ያስባሉ። እና የኛ ትልቁ ችግር በእነኚህ ልጆች ላይ ብዙ የሚሰራ international ም local ም ስለሌሉ በጣም እንቸገራለን። ስለዚህ ትግል ነው የሆነው፣ ግን ተስፋ አልቆረጥንም። ቦታ ቢሰጠን እነኝን ነገሮች ለምሳሌ ያህል ከፍሎ ማስተማር የሚችለው ከፍሎ ያስተምራል። በነፃ የሚማረው በነፃ ይማራል። ስለዚህ በራሱ run ያደርጋል ያ ፕሮጀክት ማለት ነው። እንደዛ አስበን ነው የሰራነው። በተጨማሪ የራሳችንንም income generate ማድረጊያ ከተሰራ ደግሞ ከልመና ትወጣለህ። Fundraise ማድረግ በጣም ይከብዳል። ከባድ ነው፣ ፈታኝ ነው፣ አስቸጋሪ ነው።
አሁን መሬቱን አግኝታችኋል፣ ግን ግንባታውን ለመጀመር ደግሞ ገንዘብ የለም።
መሬቱን ተቀብለናል። አዎ፣ መሬት ተቀብለናል፣ አጥራጥረናል።
የት አካባቢ ነው
ንፋስ ስልክ ላፍቶ ወረዳ 1 ቡርቃ ዋዮ ትምህርት ቤት አጠገብ ወይም ደግሞ የኢትዮጵያ ካቶሊክ ዩኒቨርሲቲ አለ አዲስ የተከፈተ፣ እዛ አጠገብ ነው ያለነው።
ታዲያ? አሁን ገንዘብ ለማሰባሰብ ምን አሰባችሁ?
እንግዲህ በዋነኝነት እኛ የምንፈልገው ሰው ስለዚህ ስለ ልዩ ፍላጎት ተደራራቢ የጤና ችግር ስላለባቸው ሰዎች ልጆች በደንብ አድርጎ እንዲገነዘብ፣ ማህበረሰቡ እንዲያውቅ፣ ከዛ በኋላ እንዲደግፍ፣ የዚህ ግንባታ የዚህ ፕሮጀክት ጠቀሜታው ብዙ ስለሆነ በደንብ ተረድተውት እንዲያግዙ በተለያየ መልኩ ነው የምንሰራው።
ማወቅ አለብን።
አንደኛ አንድ በአንድ እየሄድን በየቢሮ ባንኮች ጋር፣ ትልልቅ investor ኦች ጋር እየሄድን share እናደርጋለን። ይሄንን idea እንነግራቸዋለን። ሁለተኛ ደግሞ የተለያዩ fundraising ኦች አስበናል ከሀገር ውጭም ሀገር ውስጥም። ሶስተኛው ደግሞ ክሊፕ ተሰርቷል በመዝሙር ማለት ነው። እና ባለፈው መሰረተ ድንጋይ ልናስጥል ነበርና ሊቀመጥ ነበርና በሆነ ምክንያት ሳይሆን ቀረ እና ያን ጊዜ ሰዎች አናገርኩኝ፣ በህፃናት ላይ መዝሙር የሚሰሩ ብዬ ጠቆሙኝ። ስናናግር በልዩ ፍላጎት ላይ የተሰራ የለም፣ ልዩ ፍላጎት ላላቸው ህፃናት ላይ የተሰራ መዝሙር የለም እኛ ሀገር ላይ። ከዛ እሺ ብትሰሩልኝ ምናምን ብዬ ሳናግር ብዙ ብር ጠየቁኝ። ከዛን አይ ይሄ ነገርማ ከኛ አቅም በላይ ነው፣ ስፖንሰርም ለማፈላለግ ጊዜ ስለሚፈጅ ብዬ በራሴ አንድ የሆነ ጊዜ ወስጄ ጸለይኩና ግጥሟን ጻፍኳት roughly። ከዛን ማዚ ጋ አሉ ልጆች፣ የማዚ መጽሐፍ ሲመረቅ ደግሞ ልክ እንደዚህ ሆኖ እያለ የማዚ ልጆች በጣም ልብ የሚነካ መዝሙር ይዘምራሉ ልዩ ፍላጎት ባላቸው ላይ። እንግዲህ አስበው ማዚ አጠገቤ ሆና እኔ ሌላ ጋር ሄጄ እየፈለኩ ነው ማለት ነው። ከዛ በጣም ልቤ ተነካ። ለምን እኔ እንደዚህ እንትን ብያለሁና አይዘምሩትም ይሄንን ዜማ እንደዚህ ተበጅቶለት ብዬ እነሱን የምታሰለጥነዋ ልጅ ዜማ በጅታለት ወደ መዝሙር ተቀየረ። ከዛ ይሄንን ወደ ክሊፕ አድርገን ለምን አናስተዋውቅም በዛው በሚል ወደዚህ ሄድን። ከዛ አንተን አናገርኩህ፣ ከታሪኩ ጋር ተነጋገርን። ይህንን የሚሰሩ ለማዚ ልጆች ይህንን እየሰሩ ስለነበረ ወደዚህ መጣንና ጥሩ የሆነች ትንሽ የ5 ደቂቃ የሆነች ክሊፕ ናት። አላማው ልዩ ፍላጎት ያላቸው ልጆች መገለል እንደሌለባቸው፣ ከፈጣሪ የተሰጡ ስጦታዎች እንደሆኑ፣ እንደ ሸክም እንዳንቆጥራቸው፣ እንዳናገላቸው፣ እነሱም እንደ ማንኛውም ጤነኛ ልጅ መማር ይፈልጋሉ፣ መሮጥ መጫወት ይፈልጋሉ። የእነሱም እናት ደግሞ እንደዛው ትፈልጋለች፣ ግን አልሆነምና መገለል የለበትም። ስለዚህ እንደዚህ አይነት ግንባታዎች እንደ አኬዥያ ቪሌጅ ልዩ ፍላጎት ያላቸው ልጆች ማዕከል የመንደር ግንባታው ይቺን ሴት ተገልላ ስራ ሳትሰራ፣ ቤተክርስቲያን ሳትሄድ፣ አብራ ቡና ሳትጠጣ፣ ልጇን የሆነ ነገር ቢርባት ልብስ አጥባ ወይ አሻሮ ቆልታ ለመምጣት ከድንጋይ ጋር አስራ የምትሄድ እናት አለች። ከአልጋ ጋር አስራ የምትሄድ፣ ምክንያቱም ጎረቤት አይይዝም እንደዚ አይነት ልጅ። ስለዚህ ይቺ ሴት በዚህ ፕሮጀክት ቀና ብላ መሄድ አለባት፣ መታየት አለባት። የእናቶቹንም ጫና ይቀንሳል፣ ልጆቹም ደግሞ ተገቢውን ጥራቱን የጠበቀ አገልግሎት ያገኛሉ እና ተደራሽ ይሆናል ለሁሉ ሰው በሚለው ይሄ ነገር ተሰራ እና በጣም ሳናስበው ጥሩ ሆነ።
እስኪ እንደውም
ታሪኩም አለበት። ማዝዬ እዚህ ላይ የምጨምሪው ነገር ካለሽ?
አዎ፣ እነዚህ አሁን ይህንን መዝሙር የዘመሩት ልጆች የ Champions Inclusive Choirs ነው የምንላቸው። ለረጅም ዓመት በትምህርት ቤታችን ልዩ ድጋፍ ያላቸው ልጆች ተካተው ይማራሉ እና እነሱ ለጓደኞቻቸው ድምፅ ሆነው ነው መዝሙርን የሚዘምሩት እና በተለያዩ ዓመታት መዝሙሮችን ያቀርባሉ። እንደግፋቸው፣ እንቀበላቸው፣ እንደኛ ናቸው፣ አናግላቸው የሚል መዝሙር ያቀርባሉ እና ያው ያ ልምድ ስለነበራቸው የእሷም ጽሁፍ ሲመጣ በአራት ጊዜ ልምምድ ነው አሁን የምንሰማውን መዝሙር ያዘጋጁት ማለት ነው እና እንደራሳቸው አድርገው ነው የዘመሩት።
እስኪ ለሰይፉ በኢቢኤስ ተመልካቾች ዲሽታጊና በተሰኘ ዘፈኑ ነው የምናውቀው። በዚህ መዝሙር ውስጥ ተካቶ ደግሞ ይመስለኛል ከዲሽታጊና በኋላ ብቅም የሚለው በዚህ ነውና መዝሙር ነው። እባካችሁ እናግዛቸው ይላል ታሪኩ ዲሽታጊና እና ታዳጊዎች የተካተቱበትን ቀጣዩን መዝሙር አይተን እንመለስ።
ፈጣሪ ከፍጥረቱ ሲፈጥረን የሰው ዘር ለክብሩ መገለጫ አረገን። አይደለን ወይ ማመስገኛ ወንድም ለወንድሙ ለተጎዳው ዳኛ? አይደለን ወይ ማመስገኛ ወንድም ለወንድሙ ለተጎዳው ዳኛ?
አንዱ ሲወድቅ ስናነሳው ጉድለቱን ሞልተን ወገን ስንሆነው ማግለሉን ትተን እናቅርባቸው። የፈጣሪ ፍጥረቶች ናቸው።
አንዱ ሲወድቅ ስናነሳ ጉድለቱን ሞልተን ወገን ስንሆነ ማግለል ትተን እናቅርባቸው፣ የፈጣሪ ፍጥረቶች ናቸው። ማግለል ትተን እናቅርባቸው፣ የፈጣሪ ፍጥረቶች ናቸው። ፈጣሪ ከፍጥረቱ ሲፈጥረን የሰው ዘር ለክብሩ መገለጫ አረገን። አይደለን ወይ ማመስገኛ ወንድም ለወንድሙ ለተጎዳው ዳኛ? አይደለን ወይ ማመስገኛ ወንድም ለወንድሙ ለተጎዳው ዳኛ? እነሱም ይሻሉ እንደ ሁሉም ልጆች መጫወት፣ መማር፣ መቁጠር ፊደላት። እነሱም ይሻሉ እንደ ሁሉም ልጆች ከህመማቸው መታከም መዳን። የወለደች ትመኛለች ነፃ ወጥቶ ልጇን ማየት። የወለደች ወጥቶ ልጇን ማየት እንደ አካሉ ቆጥሮ ወገን ሲደርስላት ልዩነቱ ቀርቶ ሁሉም በአንድነት የአኬዥያን መንደር ስታየው ገንብቶት፣ የአኬዥያን መንደር ስታየው ገንብቶት። እፎይ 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 ትበል እናት እስኪ እናሳርፋት፣ ወገን አለኝ ትበል ይሄ ወግ ይድረሳት። እፎይ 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 ትበል እናት እስኪ እናሳርፋት፣ ወገን አለኝ ትበል ይሄ ወግ ይድረሳት።
በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ይህን የተቀደሰ ስራ ከእኛ ጋር በጋራ በመሆን እንድትሰሩ በታላቅ አክብሮትና ትህትና እንጠይቃለን። ከልብ እናመሰግናለን።
ሰማችሁ? ያሉትን አድርጉላቸው። እመንክ አብ እንደማትሰኸንዳ አኬዣ ጋሬንዳ ይንሲ አጽርድንዳ ይንሲታ ዶግንቲ ኤያ ኢከርድንዳ ኬልሽከቴ ዋደቴ ወገኔ በጎነት የመከራ ቀን ስንቅ ናት።
አይ ደስ ይላል በጣም።
በጣም በዚህ አጋጣሚ ለዚህ ክሊፕ ስፖንሰር የሆኑንን የብርሃን ባንክን፣ SOS የህፃናት መንደርን፣ የሻምፒዮን ስኩልን፣ የሻምፒዮን ስኩል ደግሞ ልዩ ፍላጎት ያላቸው መዘምራን ህጻናትን፣ ሴፉ ፋንታሁንን፣ ታሪኩ ዲሽታግኔንና የኢትዮጵያ ካቶሊክ ዩኒቨርሲቲውን አስተዳደሮችን በሙሉ አመሰግናለሁ። ከዛ በተጨማሪ የትኩረት አምባሳደር የሆኑትን አርቲስቶችን፣ አርቲስት አቦነሽ አድነውን፣ እነ ዳንኤልን እና ሌሎችንም እንደዚሁ ከልብ አመሰግናለሁ። Staff ኦቼንም የቦርድ አባላቶቼን እና በዚህ የሚተባበሩኝም በሙሉ ከልብ አመሰግናለሁ። እነ ሴንቹሪ ሞልንም እጅግ አድርጌ አመሰግናለሁ። Almost እኔ stressed out ከማድረጌ የተነሳ ኮቪድ ሁሉ አሞኝ ነበረ። Almost በሞትና በህይወት መሀል ሆኜ voice message አስተላልፍ ነበር። ልጆቹ እንዳይበተኑ፣ ችግር እንዳይገጥማቸው እስከ መጨረሻው ነው የምትሄደው። አንድ ሰው ማድረግ የሚችለውን ያህል ነው እና የዛሬ 2 ዓመት ገደማ እንደዚሁ ፈንድ ሲቆም የራሴን ቤት ነው ሸጬ at least survive እንዲያደርጉ፣ ፕሮጀክቱ survive እንዲያደርግ ያደረኩት። ከዛ ኮቪድ መጣ። ኮቪድ ደግሞ የበለጠ ነገሮችን አበላሸ። ተስፋ ቆርጬ መሬቱም ላይ መልስ የሚሰጠኝ አጥቼ በፍጹም ልዩ ፍላጎት ያላቸው ብዬ ገና ሳወራ ብዙ ሰው ደስ አይለውም እና በጣም አዝን ነበረ። በዛ ሰዓት ያው ለአንተ voice message ላኩ፣ ለተለያዩ ለሚመለከታቸው የሚኒስቴር መስሪያ ቤቶች ላኩ። ሁሉም react አደረገ። እግዚአብሔር ይመስገን። በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ በሁሉ ነገር ረድቶኝ እዚህ ጋር በመድረሴ። የአዲስ አበባ ከተማ መስተዳድር ምክትል ከንቲባ ክብርት ወይዘሮ አዳነችን እጅግ አድርጌ አመሰግናለሁ። 6 ዓመት ሙሉ የታገልንበትን ማንም ምላሽ ሊሰጠን ያልቻለውን ከአንድም ሁለት ጊዜ ቦታ ተወስዶብናል። በሰነድ አልባ ተሰጥቶን ማለት ነው፣ እጃችን ሳይገባ። 20,000 ካሬ ሜትር ነበር የተፈቀደልን ከከንቲባ ቢሮ የዛሬ 3 ዓመት። እሱን ለማስተግበር በጣም ነበረ almost ስራ ትቼ ሌላውን ስራ ይህንን ብናገኝ ትልቅ መፍትሄ እናገኛለን በሚል እና በጣም ተስፋ በቆረጥኩበት ሰዓት ያው አንተም መረጃ ሰጥታቸው እሳቸውም አናግረውኝ አለምንም ውጣ ውረድ በ3 ሳምንት ነው፣ 6 ዓመት የፈጀ ነገር፣ ካላቸው ቅንነት እና ያው ጠንካራነት የተነሳ ይህንን ልናገኝ እድሉን አግኝተናልና እኔ በቃ ታሪክ ነው እንደዚህ ለትኩረት የተቀየረው። ምንድን ነው የማደርገው? የት ነው የምወስዳቸው? ምን አደርጋለሁ እያልኩ ነበር። ለምን የአንድ ዓመት ገደማ ቤት ኪራይ ነበረብን። በቃ ብዙ ውስብስብ ያሉ ነገሮች ነበሩና ተስፋ ከማጣት፣ ተስፋ ከመቁረጥ ወደ ተስፋ ወደ ማግኘትና ወደ ትልቁ ራዕያችን ነው የመጣ ነው።
ብዙ ችግሮች ነበሩ።
ስለዚህ በዚህ የተባበሩትን በኮቪድም ጊዜ ክቡር ፕሬዚዳንታችንም almost ለ9 ወር ያህል ልጆቹን እንዲቀልቡ ሰዎች እንደዚሁ አግኝተው በየ15 ቀኑ ሰዎቹ እያመጡ ልጆቹን ይመግቡ ነበረ። ሌሎችም ባንኮችም የተለያዩ ግለሰቦች እኛን ረድተውናል።
እነሱ ምስጋና
ሁሉንም ከፈጣሪ ቀጥዬ ሁሉንም አመሰግናለሁኝ።
በጣም
አሁንም ይቀጥል።
ትኩረት ለሴቶችና ህጻናት መርዳት ለምትፈልጉ በመላው ዓለም ነው ይህ ፕሮግራም የሚታየው። ልዩ ፍላጎት ያላቸው ታዳጊዎችን የሚያግዝ የሚረዳ ድርጅት ነው። በዚህ አድራሻ የቻላችሁትን ያህል እንድታደርጉ በሱ ስም እኔም እጠይቃለሁ። ስለ ደግነታችሁ ግን አመሰግናለሁ። በመላው ዓለም ላላችሁ ኢትዮጵያውያኖች በአጠቃላይ ሁሉም በአንድ ገበያ ላይ ያለ ይህንንም በመግዛትና በማንበብ እውቀታችሁን ከፍ አድርጉ። ወይዘሮ መዓዛና ሲስተር አሳየሽን እንግዶች ስለሆናችሁ ከልብ ነው የማመሰግነው። እግዚአብሔር ይባርካችሁ።
እኛም እግዚአብሔር ይስጥልን፣ ከልብ እናመሰግናለን።